ቴዲ አፍሮ የሚባል ድምፃዊ ታውቃለህ?
እኔ ሰምቼ አላውቅም።
በዚህ መንፈስ ላይ rhythm ቀይሩና እስኪ አሃ አሃ አርጉልኝ።
ፈገግ ያሉ ሁሉ የማንቼ ናቸው ማለት ነው።
ትኩረት ሰጥታችሁ ስትመለከቱት ከዛ የበለጠ ነገር እንዳለበት ትረዳላችሁ።
ለኢየሱስ እኮ ነው። ተጫወት አባት ፊት። በዚህ መንፈስ ላይ rhythm ቀይሩና እስኪ አሃ አሃ አርጉልኝ። ኤጤስ ወልቃሜስ ወራነ ባዝዋ ቄጢቲ ወጠስ ኦቴስ ኦላደንባን ወልቃ።
በዚህ ከስር የምትመለከቱት ፎቶ የሁለት ልጃገረዶች ፎቶ ብቻ ይመስላል። ነገር ግን ትኩረት ሰጥታችሁ ስትመለከቱት ከዛ የበለጠ ነገር እንዳለበት ትረዳላችሁ። ይህንን ለመረዳት ስልካችሁን ከእናንተ እንደዚህ ወደ ውጪ አርቃችሁ ከዛ አይናችሁን በግማሽ ጨፍናችሁ ለመመልከት ሞክሩ። ይሄ መንገድ ካልሰራላችሁ ደግሞ comment box ኡን ከፍታችሁ ለማየት ሞክሩ። የዛኔ የተለየ ነገር ይታያል። የታያችሁ comment ላይ ወይ
Oh my God! Wow!
1000 ብላችሁ አስቀምጡልኝ ወይ የታያችሁ የምን ምስል እንደሆነ አስቀምጡልኝ እና ይህንን ቪዲዮ like ማድረግና የተለያዩ illusion ኦችን ለማግኘት ይህንን account follow ማድረግ እንዳይረሱ።
ዳንዳነው ሞና አትማይ ዳንዳነው ሞና አትከድባቶ ዳንዳነው ሞና አትማይ።
ዓለም ሄጄ ከሚያጨበጭቡልኝ፣ ዓለም ሄጄ እንዳንተ ያለ የለም ከሚሉኝ፣ በእግዚአብሔር ቤት ውስጥ ሆኜ ምንም መከራ ብቀበል ይሄ ክብር ነው። ኢየሱስ ለሞተለት ጉዳይ፣ አምላክ ሰው ሆኖ መስቀል ላይ ለተሰቀለበት ጉዳይ መኖር የመጨረሻው የሰው ልጅ ክብር። የጴንጤ ስብከት አይደለም። ይሄ church ውስጥ ያለ ስብከት አይደለም። እውነት ነው እየነገርኩህ። እውነት truth፣ ለእግዚአብሔር መኖርን የሚያክል ክብር። መስመር ሊኖረው ይገባል ህይወታችን። ቅድስና ላይ በጣም ጠንካራ አቋም ያዙ። በጽድቅ ኑሩ። አታስነኩ። ድንበራችሁን አታሳልፉ። ምንም ይቅርባችሁ፣ ህይወት ይበልጣል።
ተንቀሳቀስ። ለኢየሱስ እኮ ነው። ተጫወት አባት ፊት። አትልም ወይ?
ቴዲ አፍሮ የሚባል ድምፃዊ ታውቃለህ?
እኔ ሰምቼ አላውቅም።
ጎሳዬ ተስፋዬ?
አላውቅም።
ኤፍሬም ታምሩ?
እኔ እንጃ። እኔ ብዙ ብዙ አላውቅም።
ጥላሁን ገሰሰ የሚባለውን ሯጭ ታውቀዋለህ?
ስንት ሺህ የሚሮጥ?
10,000 ማራቶንም ሮጧል ከነ አበበ ቢቂላ ጋር።
No! God, please, no! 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 No!
እንጃ ይሆናል ወይ ጉግል ማድረግ አለብኝ። ሯጭ እንደዚህ የሚባል እንጃ። እኔ ስፖርት ላይ እኔ ብዙ
ጥበብ ወርቅዬ የሚባል ዘፋኝ ታውቃለህ?
አይ ዘፋኝ አይደለም፣ መጋቢ ነው።
መጋቢ ነው።
መጋቢ ነው። እሱ መጋቢ ነው፣ አስተማሪ ነው። የሚገርም የእግዚአብሔር ጸጋ ያለበት ሰው።
ከመቼ ጀምሮ ነው የምታውቀው? እሱ
ጀምሮ ነው።
ከመቼ ጀምሮ?
አሁን በጌታ ሆኖ።
ከጌታ ከመሆኑ በፊት ምን እንደነበረ ነው የምታውቀው?
አላውቀውም። ለመሰለ መጽሐፍ ሲናገር ሰውን በክርስቶስ አውቀዋለሁ ነው የሚለው። አሁን ዝም ብሎ የሆነ mic የያዘ ሰው ማወቅና in Christ ሰዎችን ማወቅ ተለያየ ነው እውቀቱ።
የሁሌ መናዬ ከላይ የወረድህ፣ በደረቅ መሬት ላይ ነፍሴን ያረጠብህ፣ ከሙታኖች ሰፈር ትንፋሽ ከሌለበት ሆንክልኝ ድልድዬ ናብን ምደርስበት፣ ሆንክልኝ ገመዴ ናብን ምደርስበት።
No! God, please, no!
Ani jireenyane Yesuus garuu ana duwwaatu እሱ ደግሞ በእግዚአብሔር ፊት እንድትቆም ድፍረት አይሰጥም። ምክንያቱም ማንም ሕይወት ሊሆን ስለማይችል የሞተልህ ኢየሱስ ነው። ዋጋን የከፈለው ኢየሱስ ነው።
ዛሬ ቁርጣችንን እናውቃለን። ይህ ተስፋችን አንድ ቀን ይፈጸማል። አንድ ቀን ኢየሱስን ፊት ለፊት እናየዋለን። አየዋለሁ አንድ ቀን ኢየሱስን ፊት ለፊት።
ዛሬ የሰው ልጆች ወደ መቃብር የሚገቡት፣ ወደ ዘላለም ሞትና ወደ ገሃነም የሚገቡበት ትልቁ መንገድ አንድ ነው። ስለ ኃጢአታቸው አይደለም የሚገቡት፣ የኃጢአትን መድኃኒት ኢየሱስን ስላልዋጡ ነው።
አዎ፣ በኢየሱስ አናፍርም። ምክንያቱም አንተ እኔ ኃጢአተኛ ሆነን ሳለ እርቃኑን ሲሰቀል አላፈረም።
አሃ፣ ጌታ ኢየሱስ የሞተ ለማስነሳት ብቻ ቢሆን ለምን ይመጣል? ያስነሳው ኢየሱስ ነው። ግን የሞተ ለማስነሳት ብቻ ቢሆን ለምን ይመጣል? ኤልሳ ቆሞ አይደለም፣ ሬሳው አልቀሰቀሰም። ጌታ ኢየሱስ ምግብ ለማብዛት ብቻ ቢሆን ለምን ይመጣል? በሙሴ ዘመን መና አልዘነበም? አለ እባክሽ ሌላ ሚስት አለ። ጌታ የመጣበት ምክንያት አሃ የጠፋውን ፍለጋ ገና ከማለዳ ከዘፍጥረት 3 አዳም ሆይ ወዴት ነህ እያለ ልጅ የጠፋበት አለ።
ድምጿ ተቀየረ፣ ተለወጠ ቃሏ፣ እየየን በሰየው ያንተ በመሆኗ እህን በእልልታ በምኑም በአሜን የለወጥከው ኢየሱስ እንካ ዘላለሜ።
ያን እግር ኳስ በማይ ጊዜ የማንቸስተር ደጋፊ ነበርኩ። ፈገግ ያሉ ሁሉ የማንቼ ናቸው ማለት ነው። እና ብዙ ጊዜ ተናግሬ አውቃለሁኝ። ጠብ አያውቅም የኔና የሚስቴ ትዳር እና ትንሽ ክፉ ደግም የተነጋገርነው በኳስ ምክንያት ነው። ኳስ መጥፎ ነው፣ ዱቡልቡል ስለሆነ ማለት ነው። ለመዳኘት ያስቸግራል። ክብ ስለሆነ በኳስ በኩል ባትቸገሩ ነው የሚሻለው። እኔን ያዳነ ያድናችሁ። እንዲህ አይነት ፈተና ውስጥ ያላችሁ።
ጋሻ ሆነ ግን ታካ ጎኔን፣ እረኛዬ ሆንከው ልክ እንደ በግ ተነዳህ። የዓለም ጌታ በምድር ጌታ ፊት ቆመሃል። ምንጭ ሆንከው አንተ የኔ ኢየሱስ ተጠምተሃል። እንደ ፀሐይ የሚያበራ ፊት ያለ ግን እኔ እንዳበራ እንድደምቅ ተተፋብኝ። ሰማይ ምድርን ብጠቀልል ልክ እንደ ጨርቅ፣ ግን ኢየሱስ ለኔ ተጠቅልለህ መቃብር
አምላኬ ፍቅርን ልንገር፣ ምስጋናህን ልንገር፣ ምስጋናህን እንከን የሌለብህ አባት መሆንህን፣ አባት መሆንህን በደም ቀድሰህ ያለበስከኝ ጸጋ፣ ያለበስከኝ ጸጋ ሁሌ ያዘምረኛል።